አምላካችን እግዚአብሔር እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ተመልክቶ ሳያጠፋን ሳይቆጣን በአባታዊ ፍቅሩ በአምላካዊ ቸርነቱ ሁላችንንም ጠብቆ ሳይገባን በቅድስናው የምሕረት አደባባይ ያሰባሰበን የአባቶቻችን አምላክ የእኛም አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ከጨለማ ወደ ብርሃን የወጣንባት፣ ከባርነት ወደ ልጅነት የተሻገርንባት፣ የማንነታችን ምሳሌ የድነታችን ምክንያት እመ አምላክ ወላዲተ አምላክ ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም አማላጅነቷ ቃል ኪዳኗ በሁላችን ላይ ጸንቶ ይኖር። ጣዕሟን ባንደበታችን ፍቅሯን በልቦናችን ያሳድርብን። የሰማዕቱ የቅዱስ ቂርቆስ የእናቱ የእናታችን የቅድስት ኢየሉጣ ቃል ኪዳን በረከት ከሁላችን ጋር ይሁን። እንደ አምላካችን እንደ እግዚአብሔር ፈቃድ የምንማማርበት የትምህርታችን ርዕስ በሐዋርያው ቅዱስ ጳውሎስ ለፊልጵስዩስ ምዕመናን ከጻፈላቸው ቃል ተነስተን የምንማማርበት ኃይለ ቃል ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። ልመናችሁን ልመናን ወደሚሰማ ጭንቀታችሁን ወደሚረዳ ወደ እግዚአብሔር አስታውቁ እንጂ በአንዳች አትጨነቁ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ምዕመናን የተላከ ፊልጵስዩስ ምዕራፍ 4 ቁጥር 7 ላይ የምናገኘው ኃይለ ቃል ነው። ከቁጥር 4 ጀምረን ቃሉን ሙሉን እንዲህ ብለን እናነበዋለን። ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ ዘንድ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ። ከምን ጋራ? ከምስጋና ጋር አለ። ከምስጋና ጋራ በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። ይህንን ቃል ሐዋርያው ቅዱስ ጳውሎስ በፊልጵስዩስ ለሚኖሩ ምዕመናን የተናገረው ኃይለ ቃል ነው። በፊልጵስዩስ ያሉ ክርስቲያኖች ካለማመን አስተምሮ መክሮ ወደ ማመን ያመጣቸው ምዕመናን ትናንት አማኝ ያልነበሩ በኋላ ግን አማኝ የሆኑ፣ ትናንት ባለማመን ውስጥ የነበሩ ዛሬ ግን በእግዚአብሔር ታምነው በቤቱ ለሚኖሩ ክርስቲያኖች የተዋሕዶ ልጆች የላከው የሚያጽናና ተስፋ የሚሰጥ የሚያበረታ ኃይለ ቃል ነው። ቅዱስ ጳውሎስ ለፊልጵስዩስ ምዕመናን በላከው መልእክቱ ያነበበው ቃል ያነበብነው ቃል። ሰው ክርስቲያኖች በዚህ ዓለም ሲኖር የሚያስጨንቁን ነገሮች ይበዛሉ። ሰላማችንን የሚረብሹን ነገሮች ይበዛሉ። ሰው የሚጨነቀው ደግሞ የእምነት ጎደሎነት ሲመጣ ነው። የእምነት ጎደሎነት ካለ በእግዚአብሔር ላይ ያለን ጽኑ የሆነ እምነት ሲላላ እንጨነቃለን። አዎ በዮሐንስ ወንጌል ምዕራፍ 12 ላይ ኢይደንግጽክሙ ልብክሙ፣ ልባችሁ አይታወክ፣ በእግዚአብሔር እመኑ በእኔም ደግሞ እመኑ ብሏል ባለቤቱ መድኃኔዓለም ኢየሱስ ክርስቶስ። በሥጋ ማርያም ተገልጦ በዚህ ምድር እየተዘዋወረ በሚያስተምርበት ዘመንና ጊዜ ልቦናቸው በድንጋጤ የሚረበሽባቸው፣ ሰላማቸው የሆነው ክርስቶስ ካጠገባቸው ሆኖ ሰላምን የሚያጡ ብዙ ሰዎች ነበሩ። ሰላምን የሚያድለው መድኃኔዓለም ከነሱ ጋር ሆኖ ግን ሰላምን ያጡ ብዙ ሰዎች ነበሩ። ስለዚህ ልባችሁ አይታወክ፣ በእግዚአብሔር እመኑ በእኔም ደግሞ እመኑ አለ። ይህን የተናገረው የሁላችን መድኃኒት፣ የሁላችን አባት፣ የሁላችን ፈጣሪ አስገኚ መድኃኔዓለም ክርስቶስ ነው። ያ ቃል ውስጣችን ያለው የእምነት ጽናትን የእምነት ጎደሎነታችንንም ያውቃል። ማን በእግዚአብሔር እንደሚታመን፣ ማን ደግሞ ፈራ ተባ እያለ አንድ ጊዜ አማኝ አንድ ጊዜ ተጠራጣሪ ማን እንደሚሆን ያውቃል። የእግዚአብሔር ልጆች፣ ሰዎች እኛን ላያውቁን ይችላሉ፣ እግዚአብሔር ግን እኛን ያውቀናል። ሰዎች ስለኛ ውስጥ ሐሳብ በአእምሯችን በልቦናችን ምን እንደምናወጣ እንደምናወርድ ላያውቁ ይችላሉ፣ ገልጸን ካልነገራቸው በስተቀር። እግዚአብሔር ግን ያውቃል። ገና ያላሰብነውን፣ ወደፊት የምናደርገውን፣ ዛሬ ያላደረግነውን፣ ለማድረግ ያላሰብነውን ነገር እግዚአብሔር ያውቃል፣ ነገ ምን እንደምናደርግ። ጻድቁን ከእናቱ ማኅፀን ገና ሳይወጣ ያውቀዋል ይላል። ኃጥኡንም ገና በእናቱ ማኅፀን ሳይጸነስ ያውቀዋል። ጻድቁንም ኃጥኡንም ለይቶ የሚያውቅ አምላክ እግዚአብሔር ስላለ ስለሆነ ይህንን አምላክ ነው እግዚአብሔር አባታችን፣ እግዚአብሔር አምላካችን ብለን የምንገዛለት የምናመልከው። ለዚህ ነው ታዲያ መጨነቅ የእምነት ጎደሎነት ነው። ሰው በእምነቱ ሲጠራጠር ይጨነቃል፣ ይጠበባል። እምነቱ ሙሉ የሆነ ሰው ግን ጭንቀትን ከሱ ያርቃል። ጭንቀትን ከልቦናችን የሚያርቀውን መድኃኔዓለም ይዘን መጨነቅ አያስፈልግም። የእግዚአብሔር ልጆች፣ ሐዋርያው ቅዱስ ጳውሎስ ስለዚህ ነው በፊልጵስዩስ ላሉ ምዕመናን ልመናችሁን ወደ እግዚአብሔር አለ። አዎ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ አለ። መጨነቅ ያጣነውን ነገር አያስገኝልንም። መጨነቅ የጎደለውን ነገር አይሞላልንም። መጨነቅ ሰላማችንን ያጎለዋል፣ ጤንነታችንን ያዛባል። በእግዚአብሔር ካመንን ግን ጭንቀትን አርቆ ሰላምን የሚያድል፣ ጎደሎን ሙሉ የሚያደርግ ወደ መድኃኔዓለም መጮህ፣ በእግዚአብሔር መታመን እንጂ መጨነቅ ውጤት የለውም። ሰው ተጨንቆ ጎደሎን መሙላት አይችልም። ሰው ተጠቦ ሰላሙን አጥቶ ያጣውን ነገር ማግኘት አይችልም። ይልቁንስ ከምስጋና ጋር በእግዚአብሔር ዘንድ ልመናችንን አስታውቀን አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባቸውንና ሐሳባቸውን በክርስቶስ ኢየሱስ ይጠብቃል ይላል። ልባችንንም ሐሳባችንንም ይሰበስበዋል። የተጨነቅንበትን ነገር መፍትሄ ይሰጣል። ሰው በእግዚአብሔር ሲታመን የመታመኑ ተስፋ የተጨነቀበትን ነገር ሙሉ ሲደረግለት ነው። ከዚህ የተነሳ ነው እግዚአብሔርን አምነው እግዚአብሔርን በማመልክ ያሉ የፊልጵስዩስ ክርስቲያኖች ምዕመናን በመጨነቅና በመጠበብ ከእግዚአብሔር የሚያገኙትን ሰላም እንዳያጡ፣ በእግዚአብሔር የሚያገኙትን ጸጋ እግዚአብሔር እንዳያጡ በፍጹም ልትጨነቁ አይገባችሁም አለ። እውነት ነው። እግዚአብሔርን የማያምን እግዚአብሔርን የማያውቅ ይጨነቅ፣ ይጠበብ፣ መፍትሄ ስለሌለው። እግዚአብሔርን የሚያምን ግን ጭንቀትን ከሱ ሊያርቅ ይገባል እንጂ ሊጨነቅ አይገባም። መድኃኒታችን ኢየሱስ ክርስቶስ እነሆ በዚህ ምድር እየዞረ ባስተማረበት ወቅትና ዘመኑ ሌላ የነገረን ደግሞ ኃይለ ቃል አለ። ክብር ምስጋና ይግባውና በሥጋ ማርያም ተገልጦ በዚህ ምድር ብዙ ተአምራትን እያደረገ ሕሙማነ ሥጋን በተአምራት ሕሙማነ ነፍስን በትምህርት እየፈወሰ ዕውራንን እያበራ ለምጻምን እያነጻ በዚህ ምድር እየተመላለሰ በነበረበት ወቅት ይልቁንም ደግሞ አምነውትም ሳያምኑትም አምላክነቱን ተረድተውም ሳይረዱም ለሚከተሉት ሕዝብ ሁሉ በምን አይነት መንገድ እግዚአብሔርን ማወቅና ከእግዚአብሔር ጋር መሆን እንዳለባቸው ሲነግራቸው የማቴዎስ ወንጌል ምዕራፍ 6 ቁጥር 25 ላይ እንዲህ የሚል ቃል እናነባለን። አሳልፎ የሚሰጠው የማቴዎስ ወንጌል ምዕራፍ 6 ይቅርታ ምዕራፍ 6 ቁጥር 25 ላይ እንዲህ የሚል ኃይለ ቃል እናነባለን። ምዕራፍ ቁጥር 25 ላይ ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት አለ። ስለዚህ እላችኋለሁ ነው ያለው ምዕመናን። ስለዚህ እላችኋለሁ በምትበሉትና በምትጠጡት ወይም ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥም። ወደ ሰማይ ወፎች ተመልከቱ፣ የሰማይ ወፎችን እዩ። ጎተራ የላቸውም፣ አይዘሩም፣ አያጭዱም። ለዓመት ለሁለት ዓመት ለሚቀለቡት እናሰናዳለን ብለው ወደ ጎተራ የሚከቱበት እህልም የላቸውም፣ ጎተራም የላቸውም አለ። ይልቁንስ የሰማያዊ አባታቸው እግዚአብሔር ይመግባቸዋል አለ። የእግዚአብሔር ልጆች፣ ብዙ ሰው እየተጨነቀ እግዚአብሔርን ያጣው ስለ መንፈሳዊው ነገር አይደለም። ንስሐ ለምን አልገባንም ብለን ንስሐ አለመግባታችን ያስጨነቀን ሰዎች የለም። ከኃጢአት ከበደል ለምን አንወጣም፣ እስከ መቼ በኃጢአት እንኖራለን ብለን ከኃጢአት ከበደል አለመውጣታችን ያስጨነቀን ሰዎች የለም። አለ እንደዚህ ውስጥ ትኖር ይሆን? የለም። ስለ መንፈሳዊው ነገር፣ ስለ ሰማያዊው ነገር፣ ስለ ዘላለማዊው ነገር አስጨንቆን ሰላምን ያጣ ሰው አለ? ሲጀመርም ስለ ሰማያዊው ነገር የነፍስ ጉዳይ አስጨንቆት ሰላሙን የሚያጣ ሰው የለም። ብዙ ሰው በዚህ ዓለም ላይ ራሱን ጥሎ አብዶ ጨርቁን ጥሎ ራቁትን የሚሄድ በጣም ብዙ ሰዎች በመንገድ ላይ እናያለን። እነዚህ ሰዎች ከሰው ተራ የወጡት ግን ስጋዊው ነገር ሰላማቸውን ነስቷቸው መንፈሳዊው ነገር አይደለም። እግዚአብሔርን እግዚአብሔር በሰጠኝ ዘመንና እድሜ አላገለገልኩትም፣ መቼ ነው ከእግዚአብሔር ጋር በጽድቅ በንስሐ ሕይወት በቅድስና ሕይወት እምመላለሰው ብሎ ያስጨነቀው ሰው ማንም የለም።
አያችሁ፣ ብዙዎቻችንን ከሰው ጎዳና ከሰው ተራ ያወጣን የዓለም ጭንቀት፣ ዓለም የምትጭንብን ጭንቀት፣ ዓለም የምትከምርብን ጣጣ፣
በሚብለጨለጭ ነገርና ጊዜያዊ ደስታን በሚያሰጥ ነገር ለጊዜው ትንከባከበናለች። በጭንቃ ውስጥ በኃጢአት ጭቃ ውስጥ ወድቀን እግዚአብሔርን እያሳዘን እኛም ሰላም አጥተን
ዘመናችንን ከጨረስን በኋላ ግን በኃጢአት ያሳለፍነው ነገር ሁሉ ውጤት አልባ ሲያደርገን፣ ያሰብነው እንደርስበታለን ያልነው ነገር ሁሉ ዜሮ ሲሆን ለምን እንዲሆነብኝ ብለን ራሳችንን ማየት ስንጀምር ሰላማችን ይታወካል። ዓለም አባብላ የፈለግነውን ኃጢአት አሰርታ የምንፈልገውን ነገር እንድናደርግ ካደረገችን በኋላ አንቅራ ትተፋናለች። የዚያን ጊዜ እግዚአብሔርን አስቀይሜያለሁ ብለን አይደለም የምንጨነቀው። በዓለም ውስጥ የገባሁበት የሥጋዊ ፍላጎት የሥጋዊ ኑሯችን አለመሳካቱ መልሶ የሁላችንንም ሰላም ይወስድብናል።
ለዚህ ነው መድኃኒታችን ኢየሱስ ክርስቶስ አብረውት ለሚከተሉት ሕዝብ ሊያስተምራቸው የወደደው ይህን ቃሉን ላንብብላችሁ። ስለዚህም እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ አለ። አትጨነቁ። ዓለሙ ያስጨነቀው ግን ስለምንበላው፣ ስለምንጠጣው፣ ስለምንኖርበት ቤት፣ ስለምንነዳው መኪና፣ ስለምናገኘው የዚህ ዓለም ሀብት ነው ዓለሙ ያስጨነቀው።
ወንጌል ግን የሚለን አትጨነቁ ነው። ይሄ በጣም በጣም የወረደ ዝቅተኛ ተራ የሆነ ነገር እንደሆነ መጽሐፍ ቅዱስ ይነግረናል።
ራሱ መድኃኒታችን ባለቤቱ ኢየሱስ ክርስቶስ የነገረን ነገር አትጨነቁ፣ በምትበሉት በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥም። አያችሁ፣ ነፍስ ከመብል፣ ነፍስ ከመብል በደንብ ያዙልኝ፣ ሰውነትም ከልብስ
አይበልጥምን? ወይስ ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣
አያጭዱም፣ በጎተራም አይከቱም፣ የሰማዩ አባታቸው ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? አለ።
ነፍስ ከመብል ትበልጣለች አትበልጥም? ነፍስን የተገኘችው ከየት ነው? ከእግዚአብሔር እኮ። መብል ግን ተራ ነገር ነው። ነፍስን የመሰለ ሕይወት ሰጥቶን ሕይወት ዘርቶብን በዓለም እንድንመላለስ ያደረገ ሰው አድርጎ ፈጥሮን የሕይወትን እስትንፋስ እፍ ብሎብን በሕይወት እንድንኖር ከሌሎቹ ፍጥረታት አልቆ አክብሮ የፈጠረን እግዚአብሔር ስለሆነ
የሚበልጠውን ነገር ሰጥቻችሁ በጣም ጥቂቱን ነገር እንዴት እተዋችኋለሁ? እናንተስ ስለሚበልጠው ነገር እሹ አለ። መጀመሪያ መንግሥቱንና ጽድቁን እሹ፣ ሌላው እንደ ደራጎት ይጨመርላችኋል።
የሰማይ ወፎች ሳያጭዱ ሳይዘሩ በጎተራ ሳይከቱ የሰማይ አባታቸው ይመግባቸዋል። ከነዚህ ከሰማይ አዕዋፍ እናንተ ግን ትበልጣላችሁ ነው እያለ።
አዕዋፋትን ፍጥረታትን አይተን እንድናደንቅ እግዚአብሔርን እንድናመሰግን ለምስጋና የተፈጠርነው እኛ ነን። ዛሬ በዚህ ምድር እያለን እግዚአብሔርን እያመሰገን ክብሩን እየጠራን መጨረሻ መንግሥቱን እንድንወርስ
ለተለየ ክብርና ጸጋ የተፈጠርነው እኛ ነን።
ስለዚህ ከሰማይ አዕዋፋት እናንተ ትበልጣላችሁ፣ ትበልጣላችሁ። እናንተ በልጣችሁ ከእናንተ የሚያንሱትን የሰማይ አዕዋፍ እየመገብኩ
እናንተን ለምን አልመግብም? ያስጨንቁን በጣም ብዙ ነገሮች አሉ ዛሬ። እንደው በዓለም ላይ ያለውን የሰላምን እጦት ተውት።
በየቤታችን ያለውን ፈተና፣ በእያንዳንዳችን ያለውን ሕይወት እንቆቅልሽ
ብዙ አስጨናቂ ነገሮች አሉ።
ይህንን የሚያስጨንቀውን ነገር ግን ስብስብ አድርጎ አስወግዶ
ሰላሙን የሚሰጠን መድኃኔዓለም ብቻ ነው። ከሱ ውጭ ሰላማችን ማንም የለም፣ የእግዚአብሔር ልጆች።
ስለዚህ አትጨነቁ አለ። አትጨነቁ፣ ይልቁን ሰላም የሚሆናቸውን ክርስቶስን ያዙ አለ። ሐዋርያው ቅዱስ ጳውሎስ በመጨነቅ አጠገባቸው ያለውን ክርስቶስን እንዳያጡት።
ሰው በስጋዊ ነገር ሲጨነቅ መንፈሳዊ ነገር ይተዋል።
ስጋዊ ነገር ሲያስጨንቀው ከእግዚአብሔር ጋር የሚያኖረውን ከጸጋ እግዚአብሔር ይርቃል።
ክፉ ነው የስጋ ነገር፣ ከባድ ነው።
ስለዚህ የዚህ ዓለም ነገር ብዙ አይምሯችንን
ያናውዝና ከእግዚአብሔር ጸጋ ከእግዚአብሔር ክር ያወጣል። በቸርነቱ ከዓለም ጣጣ ከዓለም ሐሳብና ጭንቀት አውጥቶ በቤቱ እንዲያኖረን አምላካችን እግዚአብሔር ፈቃድ ይሁንልን፣
ከጭንቀት እንዲያወጣ። ስለዚህ ዮሐንስ ወንጌል 12 ላይ ጭንቀት አለ መታወክ የእምነት መጉደል ነው። ሰው ከእምነቱ ትንሽ ሲጎል ትንሽ ሲያጎል መጠራጠር ሲጀምር
ይጨነቃል። አታስታውሱ? ጌታ በኩለ ሌሊት
ወደ ደቀ መዛሙርቱ በባህር ላይ እየተራመደ ባህሩ እንደ መሬት ሆኖለት እሱ ፈጣሪ ነውና የማዕበላት የባሕራት የዓለም ሁሉ ፈጣሪ ሆኖ ሳለ በባህር ላይ እየተራመደ ወደ ሐዋርያት መጣ ይላል።
እሱ ሲመጣ በብርሃን ተጥለቅልቋል። እሱ ያለበት አካባቢ
ምትሃት መስሏቸው ደቀ መዛሙርቱ ተጨነቁ እና ጭንቀታቸውን አይቶ ሐዋርያት ደነገጡ።
ድንጋጤያቸውን ሊያስወግድላቸው መድኃኒታችን ኢየሱስ ክርስቶስ ምን አላቸው? አይዟችሁ፣ አትፍሩ፣ እኔ ነኝ አላቸው። ይሄ የሰላም ድምፅ ነው። እሱ መሆኑን ሲያረጋግጡ ጭንቀታቸው ከውስጣቸው ጠፋላቸው። ዛሬ ያስጨነቀን ብዙ ነገር እኮ አለ። የእግዚአብሔር ልጆች
ቤተ ክርስቲያን መጥተን ቃሉን ሰምተን ቅዳሴውን አስቀድሰን ቅዳሴ ጠበሉን ጠጥተን ዕጣኑን አሽተን በመስቀሉ ተባርከን ከዚህ ቤተ ክርስቲያን ቅጥረ ግቢ ስንወጣ
እንጨነቃለን። ለምን እንጨነቃለን? ሰው ተጨንቆ ምን ያመጣው ነገር አለ?
አሁን ኢየሱስ ክርስቶስ በባህር ላይ ወደ እነሱ እየሄደ እሱነቱን ሲነግራቸው ቅዱስ ጴጥሮስ ምን አለ? ጌታ ሆይ አለ፣ አንተ ከሆንክስ አለ እባክህን እንዳንተ በባህር ላይ እየተራመድኩ ወደ አንተ እንድመጣ ፍቀድልኝ አለ።
ና አለ። አያችሁ፣ ና አለ። ፈቃዱ ሆነ። ፈቃዱ ሆነና የእግዚአብሔር ቸርነቱ በዛለትና የሚደንቅ እኮ ነው የእግዚአብሔር ቸርነት። እግዚአብሔር ካለ ምን ይቸግረዋል? ምን ይጨንቀዋል?
ምን የሚጎድልበት ነገር አለ? ያ ያስጨነቃቸው ማዕበል የበዛበት ባህር ላይ በመርከብ እንኳ እየሄደ ማዕበሉ መርከቢቷን እስኪያናውጣት ድረስ ሰላም የነሳቸው ያ ባህር እሱ በተራመደበት ባህር ላይ ና እየተራመድክ ወደ ሌላ አለው።
መድኃኒታችን ኢየሱስ ክርስቶስ እሺ ብሎ ተነሳ። ልክ እንደ ጌታችን እንደ ኢየሱስ ክርስቶስ እየተራመደ ወደ ኢየሱስ ክርስቶስ ሄደ ይለናል። አይደንቃችሁ?
ጴጥሮስ እኮ ነው። ማን ስለፈቀደ ነው?
እስኪ ንገሩኝ፣ ማን ስላለ? እግዚአብሔር ስላለ። በባህር ላይ እየተራመደ ሄደ።
እግዚአብሔር ካለ ምን ይቸግረዋል? ተናጋሪው እግዚአብሔር ነው፣ ፈቃጁ እግዚአብሔር ነው። የሚሄደው ደግሞ ደካማ ሰው እንደኔና እንደናንተ ፍጡር ደካማ ጴጥሮስ ነው። ያ ምስኪን ጴጥሮስ እሱ ነው።
እና እየሄደ ልክ ባህሩ መሀል ላይ ደረሰ ይላል ቅዱስ ጴጥሮስ። በሰላም እኮ እየተራመደ በዚህ መንገድ ላይ እኔና እናንተ ያለምንም ስጋት እንደምንሄደው እየሄደ ልክ ባህሩ መሀል ላይ ሲደርስ
ጥርጣሬ ወደ ውስጡ ገባ። ብሰምጥስ አለ። ወዲያው ሰመጠ። አያችሁ፣ ሰው በዚህ ዓለም ብዙ የሚያስጨንቁ ነገሮች አሉ። ሰላማችንን የሚረብሹ ነገሮች አሉ።
እምነታችንን የሚሸረሽሩ ነገሮች በጣም ብዙ አሉ። ግን ግድ የላችሁም፣ እነሱን እንተዋቸውና ሰላምን ከሚሰጠው ከክርስቶስ ጋር ሆነን እንኑር። ብዙ የሚያስጨንቁ ነገሮች ዙሪያችን ይኖራሉ። የሚያስጨንቀውን ነገር ሁሉ አስወግዶ በሰላም የሚያኖረው ክርስቶስ ግን
ከእኛ ጋር አለ። እኛም በቤቱ ነው ያለን። እሱን ይዘን ለምን እንጨነቃለን? አያችሁ፣ ቅዱስ ጴጥሮስ
ሲያምን በባህር ላይ ተራመደ አይደል? አምኖ ተራመደ። ብዙ መንገድ እኮ ሄዷል። ጌታችን ጋር ሊደርስ ጥቂት ነው እኮ የቀረው። ልክ ባህሩ መሀል ላይ ሲደርስ እንዴ አለና በባህር ላይ እየተራመደ መሆኑን አስታወሰ። በፊት ግን በምን ነበር የተራመደው? በእምነት ነበር የተራመደው። በእምነት ሲራመድ ባህሩ እንደ መሬት ሆኖለት እየተራመደ ሄደ። ልክ መጠራጠር ሲጀምር
ሰመጠ ይላል። እስከ ወገቡ ድረስ ሰመጠ። የእግዚአብሔር ልጆች፣
ይህ ዓለም ለክርስቲያኖች ባህር ነው፣ የሚያሰምጥ ባህር ነው። አስምጦ የሚገል ነፍስን የሚያጠፋ ባህር ነው። ቤተ ክርስቲያን ያለችው ባህር በተባለ ዓለም ውስጥ ነው ያለችው። ግን ከዚህ ቤተ ክርስቲያን ከዚህች አማናዊት ቤተ ክርስቲያን ጸንተን እስካለን ድረስ ማዕበሉ ሞገዱ ቢበዛ ጥርጥሩ አለማመኑ በእኛ ላይ ቢበዛብንም
ባህሩንም ነፋሱንም ሞገድኑም ጸጥ የሚያደርግ መድኃኔዓለም ግን ከእኛ ጋር ነው ያለው። እሱ አለ ብለን ጸንተን ከእርሱ ጋር እንኑር። ቅዱስ ጴጥሮስ ጌታ ሆይ
ሰመጥኩ ጠፋሁ ብሎ በእምነት እንዳልተራመደ በደቂቃዎች ውስጥ
መጮህ ጀመረ። ለምንድን ነው የጮኸው? ጥርጣሬን ወደ ልቡ ስላስገባ፣ ወደ አይምሮ ስላመጣ። ክርስቲያን የሚኖረው በእምነት ነው። እምነት ደግሞ የሚዳሰስ የሚጨበጥ አይደለም፣ በስራ የሚገለጥ ነው።
የሚያስጨንቁ በጣም ብዙ ነገሮች አሉ። በተለይ በዚህ ዘመን ለእኛ ለኦርቶዶክሳውያን ለተዋሕዶ ልጆች ብዙ የሚያስጨንቁ ነገሮች አሉ። ማዕበሉ በዝቶብናል። እውነት ነው።
ዓለም ለእውነተኞች ሰዎች አትመችም።
ዓለም ለቀጣፊዎች፣ ለአጭበርባሪዎች ነው። እኛም ከነዛ ሰዎች እንዳንደመር ግን በጣም መጠንቀቅ ያስፈልጋል።
በእምነት መጓዝ ያስፈልጋል። በእምነት እግዚአብሔርን ማመን። ለዚህ ነው እዛ ዮሐንስ 12 ላይ ኢይደንግጽክሙ ልብክሙ፣ ልባችሁ አይታወክ፣ በእግዚአብሔር እመኑ በእኔም ደግሞ እመኑ።
በአባቴ ቤት ብዙ መኖሪያ አለ፣ ብዙ መኖሪያ አለ። የሚጠብ ነገር የለም። የሚያጠበው አለማመን ነው።
አሁን የሰው ልጅ ተቸግሮ ያለ ዓለም ሰላም አጥቶ ያለው አእምሯችን ስለጠበበ ነው። ሰው እምነት ከሌለው አእምሮ ይጠባል፣ ሰፊው ቤትም ይጠባል። ፍቅር ከሌለ ባልና ሚስት እኮ ሰፊ ቤት እየኖሩ ሰላም ከሌለ ይጠባቸዋል፣ ይጠባቸዋል። በፍቅር የሚመሩ እህታማቾች ወንድማማቾች ሰላም ከሌለ ይጠባቸዋል። ስለዚህ እግዚአብሔርን ማመን፣ ጥርጣሬን ከልቦና ማስወገድ፣ ካለዛ የሚያስጨንቀን ነገር ከውስጣችን አይወጣም። ስለዚህ የሰላም አምላክ መድኃኔዓለም ጥርጣሬን ከልቦናችን እንዲያርቅልን የእሱ ቅዱስ ፈቃዱ ይሁንልን። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 6 ጀምሮ ያለውን ኃይለ ቃል ምን ይለናል? እንግዲህ በጊዜው ከፍ እንዲያደርጋችኋል ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። ምን የሚላችሁ? የሚያስጨንቃችሁን በእርሱ ላይ ጣሉት። የእግዚአብሔር ልጆች ይህ ቃል ደስ አይልም? የሚያስጨንቀንን ከኛ ሊያስወግድ የወደደ የፍቅር አምላክ፣ በጭንቀት እንዳንኖር የሚፈቅድ አምላክ፣ በሰላም እንድንኖር የወደደ አምላክ እግዚአብሔር የኛ የእምነት ጎዶሎነት ካልሆነ በስተቀር ሐዋርያው ቅዱስ ጳውሎስ የሚያስጨንቃቸውን ሁሉ በእርሱ ላይ ጣሉት፣ በመጠንም ኑሩ፣ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል። በመጠን መኖር ካልቻለ፣ ከልክ በላይ በመኖር ሰላም አይገኝም። ክርስቲያን ንግግሩ ቁጥብ ነው፣ አኗኗሩም የተመጠነ ነው፣ አረማመዱም ስርዓት ያለው ነው፣ አለባበሱም አስተማሪ መሆን አለበት። አሁን ዓለም የተቸገረው ከመጠን በላይ መኖር ስለሚፈልግ ነው ሰላም ያጣ። እኔ ብቻ ልጠቀም ስላለ ነው ዓለም ሰላም ያጣው። በኢትዮጵያ ብቻ እኮ አይደለም ሰላም የጠፋው አይደል? ሰው ድሮ ኢትዮጵያ ውስጥ ሰላም ጠፍቶ አሜሪካ ሰላም ስለሆነች አሜሪካ መሄድ ይፈልግ ነበር።
አሁን ግን ዓለም በሙሉ ሰላምን አጥቷል።
እንደውም ሀገር እግዚአብሔር ኢትዮጵያ ትሻላለች እኮ። ቢያንስ
ከጊዜያዊ ጭንቀት እንኳ ወደ ቤተ ክርስቲያን ሂደን ቁጭ ስንል ቃሉን ስንሰማ
እረፍት እናገኛለን፣ ሰላም እናገኛለን።
ስለዚህ የእግዚአብሔር ልጆች ሐዋርያው ቅዱስ ጴጥሮስ የነገረን ቃል በሚገባ በልቦናችሁ ሰሌዳ፣ በአእምሯችሁ ሰሌዳ፣ በልቦናችሁ ጓዳ ያዙት፣ ግዴላችሁ ይጠቅማችኋል። ይህንን ቃል እቤት ገብታችሁ አንብቡት።
አንደኛ ጴጥሮስ ምዕራፍ 5
ቁጥር 6 ጀምሮ አንብቡት፣ ይጠቅማችኋል። ብዙ የሚያስጨንቅ ነገር ይገጥማችኋል፣ እየገጠማችሁ ነው።
ሰው ሳይጨነቅ መቼ ይውላል? ሁላችንም እኮ በጭንቀት ውስጥ ነው ያለነው። ወደ አገልግሎቱ ስንገባ እንረሳዋለን። ደስ አይልም? ስናስቀድስ እንረሳዋለን። ቃለ እግዚአብሔር ስንሰማ እንረሳዋለን። የቅዳሴውን ድምፅ ስንሰማ ሰላም እናገኛለን።
ቅዳሴው ባያልቅ የሚሉ በጣም ብዙ ምዕመናን አሉ። እቤት መሄድ የሰለቻቸው ብዙ ምዕመናን አሉ።
አያችሁ፣ ግን በእግዚአብሔር ላይ ያለው እምነታችን ጽኑ ከሆነ እቤት ያለውንም የሚያስጨንቀውን ነገር ማስወገድ ይችላል መድኃኒዓለም። ምን ይቸግረዋል? ምን ቸግሮት ያውቃል መድኃኒዓለም?
ስለዚህ እኔ ይህችን ቃል በሚገባ ያዟት። እንግዲህ በጊዜው አለ ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። ከኃይለኛው ከእግዚአብሔር እጅ በታች ራስን ማዋረድ ምንድን ነው ካላችሁ፣
በንስሐ ራስን ማዋረድ፣
በይቅርታ ራስን ማዋረድ። ትናንት ኃጢአተኛ ነበርኩ፣ ትናንት ጉልበተኛ ነበርኩ፣ ትናንት ኃይለኛ ነበርኩ፣ እኔን የሚችለኝ የለም የሚል ነገር
በእግዚአብሔር ዘንድ ጥቅም የለውም፣ ዋጋ የለውም።
ከኃይለኛው ከእግዚአብሔር በታች ራሳችሁን አዋርዱ ነው ያለው
ቅዱስ ጴጥሮስ። ከእግዚአብሔር በላይ በዚህ ዓለም ኃይል ያለው ማንም የለም። ከእግዚአብሔር በላይ አዋቂ ማንም የለም። የእኛ ኃይለኝነት የግማሽ ሰዓት የአንድ ሰዓት እኮ ትኩሳት አዝለፍልፎ የሚጥለን ደካሞች እኮ ነን። እንደ ሰው ልጅ ደግሞ ደካማ ፍጥረት አለ እንዴ?
ግን ራሳችንን ከሁሉ በላይ እናደርጋለን። የኛ ኃይለኝነት፣ የኛ አዋቂነት፣ የኛ ባለስልጣንነት የትም አያደርስን።
የሚጠቅመን ግን ከኃይለኛው ከእግዚአብሔር በታች
ራሳችንን ማዋረድ፣ በፍቅር ዝቅ ማለት፣ በትህትና ዝቅ ማለት፣ በንስሐ ሕይወት ዝቅ ማለት፣ ቅንነትን ገንዘብ ማድረግ፣ ይሄ ነው መዋረድ ማለት። ክርስቶስ ለእኔና ለእናንተ ሲል አይደል ከሰማያ ሰማያት የወረደው፣ ከድንግል ማርያም ተወልዶ በዚህ ምድር ላይ ለእኔና ለእናንተ መከራ የተቀበለልን
የተገረፈልን፣ በመለኮታዊ ባህሪው ሊገርፉት አይደለም ሊያዩት የሚችሉት ማንም ፍጥረት የለም።
በቀደም ያከበርነው የደብረ ታቦር በዓልን አታስታውሱ? ቅዱስ ጴጥሮስን ያዕቆብንና ዮሐንስን ወደ ደብረ ታቦር ተራራ ይዟቸው ወጣ። ከነቢያት ሙሴና ኤልያስን አመጣ። ሙሴን ከመቃብር ኤልያስን ከብሔራ ብርሃነ መለኮቱን ገለጠላቸው። ሲገልጥላቸው በፊቱ መቆም ማንም የቻለ የለም።
የአምላክነቱን ክብር ያየው ሙሴ እንኳ በብሉይ ኪዳን አስቀድሞ 570 ጊዜ በድምፅ እግዚአብሔርን በደመና ውስጥ ሲነጋገር የነበረው ሙሴ እኔ ያንተ ባለሟልነቴ በምን ይረጋገጣል? እባክህን ክብርን አሳየኝ ብሎ የጠየቀው ሙሴ ከስንት ሺህ ዘመን በኋላ መስዋዕት ሆኖ በድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሲገለጥ የጠየቀውን ጥያቄ ሊፈጽምለት ከመቃብር አስነስቶ አመጣው።
ብርሃነ መለኮቱን ሲገልጥ ግን አልቻለም። የመቃብር ቤቴ መቃብሬ ትሻለኛለች አለና ወደ መቃብሩ ሮጠ ይላል። በመለኮታዊ ባህሪ ማንም መግረፍ፣ መከራ ማድረስ፣ መሰቀል መስቀል አይደለም ማንም ከፊቱ መቆም የሚችል የለም።
እነ ጴጥሮስ፣ እነ ዮሐንስ፣ እነ ያዕቆብ ወድቀዋል።
በብርሃነ መለኮቱ በሱ ፊት መቆም የሚችል ማንም ስለሌለ
ግን ይህ አምላክ ነው። አያችሁ፣ ቦታ የማይወሰንለት መለኮት በሚወሰን ሥጋ ተገልጦ
ስለ እኔና ስለ እናንተ መከራ ተቀበለ። ራሱን ዝቅ አደረገ። የተዋረድነውን የሰውን ልጅ ከውርደታችን ሊያነሳን ስለኛ ራሱ ተዋረደ። በእርሱ ቁስል እኛ ተፈወስን ብሎ ኢሳይያስ እንደጻፈልን፣ እንደነገረን፣ እንዳስተማረን
በእኛ ኃጢአት በእኛ በደል ምክንያት እሱ በደለኛ ወንጀለኛ ተባለ።
ክብር ምስጋና ይግባው፣ እሱ ወንጀል የለበትም። የእኛን ኃጢአት የእኛን በደል ለመደምሰስ እሱ ግን በደለኛ ተባለ፣ እንደ በደለኛ ተቆጠረ።
ስለዚህ አምላካችን ዛሬ የሚፈልገው በእርሱ ፊት ራሳችንን አዋርደን በንስሐ በጸጸት በተሰበረ ልቦና ሆነን
በክርስቶስ ፊት መቅረብ እግዚአብሔር የሚፈልገው ይህንን ነው። ስለዚህ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣
እርሱ ስለ እናንተ ያስባልና።
እግዚአብሔር ስለኛ ባያስብልን ኑሮ መኖር አንችልም። ታውቃላችሁ፣ በእይታ ብቻ የሚያጠፉን እርኩሳን መናፍስታት አይተውን ብቻ የሚያጠፉ፣ ስለኛ ስለሚያስብ ጠባቂ መልአክ እግዚአብሔር አዘጋጅቶልናል። በቅዱሳን መላእክት የምንጠበቅ ልጆቹ ነን።
እኛ አይደለንም። እያንዳንዷ ስነ ፍጥረት እያንዳንዷ እጽዋት ሳይቀር ጠባቂ መልአክ አለው እግዚአብሔር
አለው አስቀምጧል።
እርሱ ስለ እናንተ ያስባል የተባልነው ለዚህ ነው።
ያስባል። እኛ ግን ስለ ንስሐ አናስብም። እኛ ግን ከኃጢአት ከበደል ወጥተን ከእግዚአብሔር ጋር ታርቀን በቅድስና ስለመኖር አናስብም። እንድናስብ አምላካችን እግዚአብሔር በቸርነቱ ይርዳል። ስለዚህ እርሱ ስለ እናንተ ያስባልና በመጠን ኑሩ፣ ንቁ። ባላጋራችሁ ዲያብሎስ። ባላጋራ አለብን፣ በጣም ትልቅ ባላጋራ፣ የማያንቀላፋ ባላጋራ፣ ትጉ ባላጋራ፣ እንቅልፍ የሌለው ባላጋራ፣
እኛን ከእግዚአብሔር ክብር ለማውጣት ቀድሞ ገነትን ያክል ቦታ ጌታን ያህል አምላክን ያህል ጌታ አጥተን ከገነት ወጥተን ምድረ ፋይድ እንድንወርድ ያደረገን ባላጋራ አለ። ዛሬ ከልጅነት ጸጋ ሊያወጣን ከተዘጋጀችልን ከመንግሥተ ሰማያት ከገነት ሊለየን ሁል ጊዜ የሚተጋ ባላጋራ አለ። እኛ ከሰነፍንለትማ ተመቸን። ስለዚህ የእግዚአብሔር ልጆች ይህንን ሁሉ አውቀን ራሳችንን በንስሐ ራሳችንን በይቅርታ አዋርደን በፊቱ በይቅርታ በንስሐ እየተመላለስን እንድንኖር አምላካችን እግዚአብሔር በቸርነቱ ሁላችንንም ይርዳል። ከዚህ ውጭ ሌላ ተስፋ ስለሌለ ነው። ትንቢተ ናሆም ምዕራፍ 1 ቁጥር 7 እግዚአብሔር መልካም ነው አለ፣ በመከራ ቀንም መሸሸጊያ ነው። እግዚአብሔር መልካም ነው። የእግዚአብሔር መልካምነት በብዙ ጊዜ አይተነዋል። በእያንዳንዳችን ሕይወት አይተነዋል። እግዚአብሔር ለእኛ ያልሆነልን ያላደረገልን ነገር የለም። የእግዚአብሔር መልካምነት ጊዜ ስለሚያጥረን እንጂ በጣም ብዙ ታሪኮችን ማንሳት እንችላለን። በመከራ ቀን መሸሸጊያ ሆኖ እዚህ አድርሶናል። ብዙ ያሳለፍናቸው መከራዎች አሉ። ብዙ ያለፍናቸው የሚያስጨንቁ ጊዜዎች፣ ሰዓቶች አልፈዋል። እግዚአብሔር ምን ስለሆነ እግዚአብሔር መልካም ስለሆነ በመከራ ቀንም መሸሸጊያ ስለሆነ የሚያስጨንቁን ዘመናትን አልፈን እዚህ ደርሰናል። አሁንም ከፊታችን ያለው ምን እንደሆነ አናውቅም። መልካም ይሁን ደግ ይሁን የምንደሰትበት ይሁን የምናዝንበት ይሁን የሚያውቀው መድኃኔዓለም ነው። እሱ ደግ መልካም ያድርግልን። ስለዚህ ከእግዚአብሔር ጋር በፍቅር ለመኖር ራሳችንን ካዘጋጀን ከሚያስጨንቀን ነገር ሁሉ ወጥተን በሰላም መኖር እንችላለንና በሰላም በፍቅር እንድንኖር አምላካችን እግዚአብሔር በቸርነቱ ይርዳን። የመከረን የገሰጸን ልዑለ ባሕርይ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።
በድጋሚ አመስግኑ። ከማርም ከወተትም ይልቅ ጣፋጭ የሆነውን የቅዱስ አምላካችን የእግዚአብሔርን ቃል በግሩም አንደበታቸው በልዩ ሁኔታ የቅዱስ አምላካችን የእግዚአብሔርን ቃል አስተምረውናል። ከዚህ የበለጠ የሚያገለግሉበት ዘመናቸውን እግዚአብሔር ያብዛልን። አመስግኑልን። እንድንሰማ እንድናደምጠው ቃሉን በጆሯችን የላከልን ያሰማን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ከዚህ በመቀጠል የመጨረሻውን ዝማሬ የምንሰማበት ጊዜ ነው። ከዘማሪት ጉዴ ጋር በመሆን የመጨረሻውን ዝማሬ እንዘምርና የጉባኤያችን ማጠቃለያ ይሆናል። ወደ እህታችን።
እሺ፣ በድጋሚ ክርስቶስ ቤተሰቦች እንደምን አመሻችሁ፣ እንደምን አመሻችሁ። አሜን። ቅዱስ እግዚአብሔር በእኛ በልጆቹ አንደበት ዘወትር የተመሰገነ ይሁን። ሁላችንም አብረን አንድ ላይ እልል እያልን እያጨበጨብን እናመስግን። ኃያል ነው እግዚአብሔር፣ ኃያል ነው ቅዱስ፣ ኃያል ነው እግዚአብሔር፣ ኃያል ነው ቅዱስ። አይቻለሁ ባይኔ ሲቆም ማዕበሉ፣ አይቻለሁ ባይኔ ሲታዘዝ ነፋሱ። ኃያል ነው እግዚአብሔር፣ ኃያል ነው ቅዱስ፣ ኃያል ነው እግዚአብሔር፣ ኃያል ነው ቅዱስ። አይቻለሁ ባይኔ ሲቆም ማዕበሉ፣ ኃይሌ ሲታዘዝ ነፋሱ። ሰረገላውን በእርሷ በደመና ላይ ይረማመዳል፣ በብርሃን ድንኳን በሰማይ ያለው እርሱ ነው ጌታ የምናመልከው፣ እርሱ ነው ጌታ የምናመልከው። ኃያል ነው እግዚአብሔር፣ ኃያል ነው ቅዱስ፣ ኃያል ነው እግዚአብሔር፣ ኃያል ነው ቅዱስ። አይቻለሁ ባይኔ ሲቆም ማዕበሉ፣ ሲታዘዝ ነፋሱ፣ እውነት በፊቱ ፍትሕ በእጁ፣ ሲኦልም ገነት አሉ በደጁ። ስልጣን የእርሱ ነው አለቅነት፣ ማንም በጌታ ከአማልክት፣ ማንም በጌታ ከአማልክት። ኃያል ነው እግዚአብሔር፣ ኃያል ነው ቅዱስ፣ ኃያል ነው እግዚአብሔር፣ ኃያል ነው ቅዱስ። አይቻለሁ ባይኔ ሲቆም ማዕበሉ፣ ሲታዘዝ ነፋሱ፣ ታቦር ተራራ ተንቀጠቀጠ፣ ግርማው ሲገለጥ ሁሉ ቀለጠ። ድንቅን አድራጊ ተአምረኛ፣ ከማዳኑ ጋር ይምጣ ወደኛ፣ ከማዳኑ ጋር ይምጣ ወደኛ። ኃያል ነው እግዚአብሔር፣ ኃያል ነው ቅዱስ፣ ኃያል ነው እግዚአብሔር፣ ኃያል ነው ቅዱስ። አይቻለሁ ባይኔ ሲቆም ማዕበሉ፣ ሲታዘዝ ነፋሱ፣ እግር ጠፍሮ ታዝሯል ለብሶ፣ እሳት ተፈትሎ ሆኗል ቀሚሱ። የክብር ብርሃን ግባ በልቤ፣ አንተ ነህ ለኔ ውድ ገንዘቤ፣ አንተ ነህ ለኔ ውድ ገንዘቤ። ኃያል ነው እግዚአብሔር፣ ኃያል ነው ቅዱስ፣ ኃያል ነው እግዚአብሔር፣ ኃያል ነው ቅዱስ። አይቻለሁ ባይኔ ሲቆም ማዕበሉ፣ አይቻለሁ ባይኔ ሲታዘዝ ነፋሱ፣ ታቦር ተራራ ተንቀጠቀጠ፣ ግርማው ሲገለጥ ሁሉ ገለጠ። ድንቅን አድራጊ ተአምረኛ፣ ከማዳኑ ጋር ይምጣ ወደኛ፣ ከማዳኑ ጋር ይምጣ ወደኛ። ኃያል ነው እግዚአብሔር፣ ኃያል ነው ቅዱስ፣ ኃያል ነው እግዚአብሔር፣ ኃያል ነው ቅዱስ። አይቻለሁ ባይኔ ሲቆም ማዕበሉ፣
እግዚአብሔርን አመስግኑ። እንድንዘምር የፈቀደልን ቃሉን እንድንሰማ የወደደ አባታችን አምላካችን በደላችን ያላየብን ኃጢአታችን ያልቆጠረብን በቅዱሱ ቤተ መቅደስ ተሰብስበን እንደ መላእክቱ የሕይወትን ዝማሬ እንድንሰማ ነፍሳችን የምታረካውን ቃሉን እንድናደምጥ የፈቀደ እሱ አምላካችን በድጋሜ ይክበር ይመስገን። እግዚአብሔር የተመሰገነ ይሁን። ለዘመረችልን ለእህታችን ለዘማሪት ውዴ ከእሷ ጋር በመሆን በመሳሪያ ዝማሬውን ሲያጅብ ለቆየው ለወንድማችን ለዘማሪ ተከስተ ለሁለቱም ዘማሪያን እግዚአብሔር አምላክ ከዚህ የበለጠ እንዲያገለግሉት ክብሩን ያድልልን፣ የሕይወትን ቃል ያሰማልን። ለእኛም ተሰብስበን እንደዚህ እስከዚህ ሰዓት ድረስ ድካም ሳይገታን ዓለማዊ ሀሳብ ሳይውጠን ሳይወስደን እስከዚህ ሰዓት ድረስ ጸንተን በቅዱሱ ቤተ መቅደስ ተሰብስበን ለሰማነው፣ ለቆየነው፣ ላመሸነው ለሁላችንም የዝማሬ ቃል ያሰማን፣ የሕይወትን ቃል ያሰማን። እግዚአብሔር የተመሰገነ ይሁን። እልል ብላችሁ አመስግኑ። ሁላችሁም ጉባኤያችንን ጨርሰናል። ከመቀመጫችሁ ብድግ ብድግ ብላችሁ እንደ ቸርነት ብለን አምላካችን እግዚአብሔር እንደ ቸርነት አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረትህ ይቅርታን ስጠን፣ ይቅርታን ስጠን፣ ከኃጢአቴ አንጻኝ፣ ከክፉ በደሌ፣ ከክፉ በደሌ ለዛች ክፉ ኃጢአት እንዳልሆናት ሎሌ፣ እንዳልሆናት ሎሌ እኔስ አበሳዬ በደሌን ሳውቀው ጥፋቴን ሳውቀው ከቶ የሚያድነኝ ቸርነትህ ነው፣ ቸርነትህ ነው። አንተ ብቻ ወደህ ክፉ ማደረግ ክፉ ማደረግ አሁን ይቅር በለኝ ከፊት ወደቅ ከፊት ወደቁ፣ ከፊት ወድቄ ስለምን አንተን ስማጸን አንተን መውደቄን ተመልከት። አምላከ ብርሃን አምላከ ሰላም አሁን ትቀበል ዘንድ ጸሎታችንን ልመናችንን ጌታ ሆይ ላክልን መንፈስ ቅዱስህን ድንግል ማርያምን ደግሞ ትጠብቅ ዘንድ ሀገራችንን ኢትዮጵያን ጌታ ሆይ ላክልን። ቅዱስ ሚካኤል ቅዱስ ገብርኤል።
እንዲህ እንደወደቀን ዓይነ አጋንንትን ይጣልልን። አምላካችን እግዚአብሔር በቸርነቱ ጾማችንን ሱባኤያችንን በሰላም አስጀምሮ በሰላም ለዚህች ዕለት ለይሳ ስላደረሰን ክብር ምስጋና ለአንተ ይሁንልህ። አሁንም ሌሊቱን ባርከ ቀድሰ በሰላም አሳድረህ ለነገዋ ዕለት አድርሰን ከእናታችን ከእመቤታችን ከቅድስተ ቅዱሳን ከንጽሕተ ንጹሐን ከድንግል ማርያም ከብርሃነ ዕርገቷ ከብርሃነ ትንሣኤዋ ረድኤት በረከት ጸጋና ክብር እንድታድለን ፈቃድ ይሁንልን። የቅዱሳን ሐዋርያትን ልመና፣ ጸሎት፣ ሱባኤ ተቀብለህ የልቡናቸውን መሻት የፈጸምክላቸው አምላካችን እግዚአብሔር ሆይ የሕዝብን ጸሎት የሁላችንንም ልመና የሁላችንንም ተማጽኖ ተቀብለህ ሀገራችንን በረድኤት በበረከት እንድትጠብቅልን ፈቃድ ይሁንልን። ሕዝባችንን ከመከራ ከጭንቅ ከረሃብ ከሞት ከእርዛት እንድትጎበኝልን እንድትጠብቅልን ፈቃድ ይሁንልን። አጽራረ ቤተ ክርስቲያንን፣ አጽራረ ኢትዮጵያን፣ አጽራረ ምዕመናንን በቸርነት አስታግስልን። ተዋሕዶ ሃይማኖታችንን ቅድስት ቤተ ክርስቲያናችንን ከጥፋት ከመከራ እንድትጠብቅልን ፈቃድ ይሁንልን። የሁላችንንም መጨረሻ በቸርነት እንድታጸናልን እንድታሳምርልን ፈቃድ ይሁንልን። አምላካችን እግዚአብሔር ሆይ የታመሙትን በቸርነት ፈውስልን፣ የታሰሩትን አስፈታልን። በጭንቅ በመከራም በረሃብ በእርዛት በጦርነት ያሉ ልጆችን ሕዝብን አንተ ከጭንቅ ከመከራ ከረሃብ ከጦርነት ከምርኮ እንድትጠብቅልን እንድታወጣልን ፈቃድ ይሁንልን። ቀኑን ባርከ ቀድሰ በሰላም እንዳዋልከን ሌሊቱን ባርከ ቀድሰ ደግሞ ይህንን ጨለማ ገፈ ለብርሃን እንድታበቃን ፈቃድ ይሁንልን። አምላካችን እግዚአብሔር ሆይ ልመናችንን ጸሎታችንን ተቀብለ የእያንዳንዳችንን የልቦናችንን መሻት ፈጽምልን። የሁላችንንም ሕይወት መጨረሻ እንድታሳምርልን እንዲህ እያልን ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ
ለቅዱሳን አባቶቻችን ለሐዋርያት የሰጣቸው ስልጣነ ክህነት እኔም ይህች ክህነት ከአንተ የተገኘች ነችና ከልጅነት እስከ እውቀት የሰራችሁትን ኃጢአት በደላችሁን በቸርነቱ ያስተሰርይላችሁ። አባቶቼ ካህናት፣ ወንድሞችም ዲያቆናት፣ በዚህም ቅዱስ ስፍራ የተሰበሰባችሁ ወንዶችም ከሴቶችም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። ቸር ነውና በቸርነቱ እኔንም እናንተንም ለርስተ መንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ 12 ጊዜ ብለን እንለምነው። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። ስለ እናታችን ስለ እመቤታችን ስለ ቅድስተ ቅዱሳን ስለ ንጽሕተ ንጹሐን ስለ ድንግል ማርያም ብሎ ይምረን ይቅር ይለን ዘንድ በእንተ እግዝእትነ ማርያም 12 ጊዜ ብለን እንለምነው። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። ጌታዬ ኢየሱስ ክርስቶስ ሆይ የኔን የሚያገልጋይን ኃጢአትና በደል በዚህ የተሰበሰቡትን የልጆችን ኃጢአትና በደል በቸርነት አስተስርይልን። ስናውቅ በድፍረት ሳናውቅ በስህተት ከልጅነት እስከ እውቀት እስከ አሁኗ ሰዓት ድረስ በማሰብ በመናገር በመስራት የሰራነውን ኃጢአት በደላችን በቸርነት አስተስርይልን። የማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። በሰላም እደሩ።
የእግዚአብሔር ቤተሰቦች ወንበር ይዛችሁ በዚህ በጀርባ አዳራሽ አለ። የምትችሉ ለበረከት በጀርባ አዳራሽ ጋር እንድታደርሱልን በእግዚአብሔር ስም እንጠይቃለን። በጀርባ አዳራሽ።